ገብቶኛል። ሳትናገሪ በፊት አየሽ፣ እኔ እኮ የምንግባባው በዝን ነው። ሰምቻለሁ።
Thank you, thank you.
ኧረ ጉድ የፈላ አየሩ።
ጥፋቴን እኮ አውቃለሁ አንዳንዴ እኔ።
እሺ ጥሩ ደስ ይላል። ድምቀቴ ደህና ነሽ? ሁላችሁም ግን ሳሙ እንዴት ነሽ? ሳሙ፣ ሌላም፣ ጨረቃ፣ ፋፊ፣ ዘህራ፣ ሚሚ፣ ሌይላ ሁላችሁም
ደህና ነን። አሰላም አለይኩም ብለሽ
ድምቀቴን ረሳሻት።
ደህና ነሽ?
እድር ቤት ነው እንዲ ያለ እያንዳንዱ
ስሚ እንጂ አሚና። አሚና።
ድምቀት መጀመሪያ ነው ያለችው። መጀመሪያ ነው ያለችው።
አውቄ ነው፣ አውቄ ነው፣ አትጩ።
ላይ ማን ነበረች? አሚና የኔ ውድ እንዴት ነሽልኝ? Peace ነው።
ወይ ስሟም ጠፋሽ ነው። ላቀጣጠል እንጂ።
እንዴት ነሽ? ደህና ነሽ?
ሚሚ እየጠበቅንሽ ነው ማሬ። ምስጋናው ምንድን ነው? የኸይር ያድርገው ኢንሻአላህ።
ዛራ ማሽቃበጡም እንዳለ ሆኖ አርፈሽ ብትቀመጪ።
ስሚ ኬር የለም፣ መከራከር ነው ነገሩ። መከራከር ተዘጋጁ ለክርክር።
ማሽቃበጥ።
ለክርክር።
ድምቀቴ ይኸውልሽ፣ ድምቀቴ ዘህራ ታለች እኮ ሲጀመር ወሬ ማውራት አይቻልም። እንደው ምንም ቁም ነገር
አውሪ እናት፣ አውሪ።
ልውረድልሽ እንደ እህቴ ልውረድልሽ ከብጄሻለሁ።
ኧረ ለምንድን
ደስ ይለናል፣ ደስ ይለናል።
አንቺ አንቺ ዛራ ማለት
ሚና ደግሞ አሚና
አንቺ ወይ ዝም በይ ዛህራ ታውራ።
የኔ
ምንድን ነው ያልሽው?
የኔ መከታ።
ምንድን ነው ያልሽው ዛራ ቅድም? የሰፈሬ ልጅ ነው ያልሽው?
ልውረድልሽ እንዴ?
የሀገሬ ልጅ ነው ያልሽው?
ኧረ እኔ ሰፈር ያላልኩም። አሜና የሀገሬ ልጅ እንደት ነሽ ስላት እንደው ሀይሚ ልትሰርበኝ ስትል እጥፍ አልኩና ጥፋቴን አውቄ በዚህ ነው እንዳልኳት።
ምን ባንጋሊ ነን ወላ ህንድ ነን ፓኪስታን?
ቅድም እኔ ማለት ቅድም እኔ
አሁን ተረኛ ሚሚ ናት ማለት ነው። በ11ኛው ሰዓት።
ቅድም
እሺ
በዘር የምትሄዱት ነገር ስርዓት ይኑራችሁ። በዘር አትሄዱ።
ኧረ እኔ ስቀልድ ነው።
አሁን ገና ትልቁ እንጀራ
ወይኔ ከታች እኮ እየተቀዳችሁ ነው። እስኪ ዝም በሉ።
እንዳለ
እንጀራ
እኔ ሚሚ ዘመዴ ናት።
ትልቁ እንጀራ ሊጥ ሆነ የሀገሬ ቋንቋ።
ወላሂ አዎ፣ ትልቁ እንጀራ ሊጥ ሆነ።
እኔ ማውቃት አሁን አይደለም ሚሚን።
የሀገሬ ልጅ ሾካካ። ሌላውስ ምንድን ነው ታዲያ የምትል ሾካኪ? እኛስ ምንድን ነን? የሀገር ልጅ
ሚሚ የሀገሬ ልጅ ሚሚ የሀገሬ ልጅ ዘመዴ እኮ ነሽ አንቺ ትያለሽ።
እኔ ግን ልንገራችሁማ ቁም ነገር ካወራን እኔ ሰሚራን አትስሚያት ሚሚ።
እስቲ አሚና ታውራበት፣ ዝም በሉ በቃ ዝጉት።
ካወራች ታውራ፣ እንደ አሮጊት ነገር ይዛ ትጎተታለች። ነገር አንዴ ጥፍ አድርጎ መናገር ነው።
እንደ ከሷ ላይ ውረጅ። አንቺ ራሷ አመሰግናችኋለሁ ላውራ ብለሽ ላውሪ።
ነገርኩሽ እኮ። በ11ኛው ሰዓት የሚሚ ማርሽ ተቀይሯል።
አንቺ ዛራ ዘመድሽ ስለሆነች ነው እንዲህ የምትከራከሪላት። ስነ ስርዓት።
እየመጣሽ ተኝ፣ የእኛ ቤት ሰፊ ነው።
መሐመድ ረሱላህ።
አሚናት እየመጣሽ ተኝ፣ የእኛ ቤት ሰፊ ነው በይልኝ።
ማንንም አይፈራሽም። ዘሃራ ማንንም አይፈራሽም።
እየመጣሽ ተኝ፣ የወንድምሽ ቤት ነው። ማንም አይነካሽም።
እየመጣሽ ተኝ፣
የወንድምሽ ቤት ነው። ማንም አይነካሽም።
እየተቀዳችሁ ነው እኮ።
የወንድምሽ ቤት ነው።
በላቸው።
ማንም አይነካሽም።
ላኢላሀ ኢለላህ።
ስርዓት ይኑራችሁ እንዳትቀዱ። ወይንም ይቀዳ
እረፉ በቃ። አሁን አሚና አውሪ፣ ከዛ ሚሚ ታውራ። ልንተኛ ነው እንዴ? ሰዓት ሄዷል እኮ።
እውነት እኔ
በነገራችን ላይ በቃ ይኸውላችሁ እየቀበጣጠርን ያለው ነገር እዛ ጋር እየተላጠፈ ስለሆነ አንቀበጣጠር ያለብንን ነገር እኔያው
ነገር አለኝ የሚገባው ሰው ካለ ማስተላልፈው ሰው አለ።
ምንድን ነው የቀበጣጠር ነው? አንቺ ደግሞ ቅድም እኔ የሆነ ቤት ሰምቼ እኮ ነው አውቄ መጥቼ እኔ እዚህ ቤት ዘመድ ነኝ እላለሁኝ ጉራጌ ስለሆኑሽ ነው ያላሉኝም። እኔ ግን የሆነ ቤት ሰምቼ ነው የመጣሁት ዘመድ ነን ሲል ብሎ ሲያወሩት ሰምቼ ነው።
ሲያስጠሉ ግን እኔ ግን እንደዛ አንድ ቀን በእንደዛ ነገር ምንድን ነው ሁላችንም አንድ ነን።
አዎ ሰሙራዬ የሆነ ጉራጌና ኦሮሞ ዘመድ ነን ትሉኝ እኔም ሰምቻለሁ። ያው እኛ ግን ስለዛ አናወራም።
ኧረ በቃ ዛህራ በእናታችሁ ሰዓሊ ተምረት ነይ። ምን ነው
እንኳን አሉ ምን ይጠበስ እንኳን አሉ መብታቸው ነው።
እሺ ሚሚ አውሪ።
የተመታችሁ ሁላችሁም ነገረኛ ናችሁ። በመድኃኒዓለም።
ኋላስ እኛ የአንድ ወንዜ የአንድ ሀገር የአንድ ውሃ የአንድ ቀየ የአባይ ልጆች ኢትዮጵያዊ ነን።
ኢትዮጵያዊ ነን።
አለቀ።
ኢትዮጵያዊ ነን።
አንድ ውሃ ምንጠጣ
እኔ ግን አልሐምዱሊላህ ረቢል ዓለሚን አንድ ቀን ዘርና ሃይማኖት ላይ ይቻላል።
አንድ ውሃ ምንጠጣ፣ አንድ መሬት ላይ የምንቆም፣ አንድ ፀሐይ የሚነካን ኢትዮጵያ።
ትዕግስት ውስጠኝ።
እሺ ሚሚ አውሪ አሁን።
አሚና ጨረሰች እንዴ? አይ እኔ እኮ መልዕክት ለአንዳንድ አንዳንድ
እኔ ኢትዮጵያዊ አይደለሁም።
አንቺ ዝም በይ በቃ እሺ፣ ዝም በይ ሰሚራ።
አስመሳዮቹ አሉ። ለእነሱ መልዕክት ላስተላልፍ ፈልጌ ነው። እኔ ሌላ ነገር አይደለም።
አሁን ልቆጣ ነው አንቺን።
እና ለእነሱ መልዕክት ልሰጥ ፈልጌ ነው።
እሺ።
እኔ በውስጥ መከራ እያየሁ ነው መቀመጥ። እኔ በራሴ ስልኬ መቀመጥ አጣሁኝ እኮ በገዛ ስልኬ የመጣችሁ አንዳንድ አይ አንዳንድ ጌታን አንዳንድ ባለጌዎቹ አላችሁ ያላችሁበት
አትቦልኪና አትቦልኪና ተንበጫበጭላቸው አጠጫቸው።
ሌይላን ጎትቻት እስኪ ሌይላን።
የማታውቁ ያላችሁበት ማታውቁ ምን ላይ እንዳላችሁ የማታውቁትን እኔ እንደናንተ አይደለሁም።
መንደሬዎች ናቸው እነሱ።
ማለት እኔ ለስራ ነው የወጣሁት። ለስራ ደግሞ አላማ ያለኝ ሰው ነኝ። ማንንም ደግሞ በሌላ ነገር ገምቶኝም ተናግሮኝም የማያውቅም ራሴን አስከብሬ የምኖር ሰው ነኝ።
የመጣሁበትም የማቅ ሰው ነኝ እና የመጣችሁ የምትሳደቡ አላችሁ። ከእኔ አልፋችሁ ደግሞ ቤተሰብ የምትነኩት እኔን እሺ፣ ቤተሰብ ግን አትንኩ። አንድ ሶስት አራት ልጆች ትሆናላችሁ። ማታ የምትናገሩት ቃላችሁ በጣም ያስጠላል። ከሴት ልጅ እንደዛ አይነት ነገር አይወጣም። ቤቱ ሊዘጋ የምትፈልጉ ነበር። በአንዳንድ ነገር ደግሞ እየተሳካላችሁ ነው። ያው ቤቱም እየተበጠበጠ ነው። በውስጥ ስታወሩኝ አልሰማም ስላችሁ ደግሞ ትሳደቡና ደግሞ ወዲያው block ታደርጉታላችሁ። ለምን ቁም ነገር ከሆነች ለምን block ታደርጊያለሽ? ካልፈራሽ ተሳድበሽ ታዩ ስልክሽን፣ ዋትስአፕም block አታርጊው፣ ኢሞም እንደዛ። እና ሴት ሆነሽ ግን ስርዓት ይዘሽ ስደት ላይ ነው ያለሽው። ነገ ምን እንደምትሆኚ አታውቂም። ማደርሽ እንኳን አታውቂም። የመጣሽ ግን እዚህ ጋር ማትሳደቢ እኔ ማናችሁም አልፈልጋችሁም እኮ አልሄድኩባችሁም። ለምን ትመጡብኛላችሁ? እኔ ሂጄ ተሳድቤያችኋለሁ። ኢሞ ላይ ወይ ዋትስአፕ ላይ መጥቼ እናገራችኋለሁ? አልናገራችሁም እኮ በቃ ተውኝ። እኔ በቤቴ ነው ከእህቶቼ ጋር ዘና ነው የምለው። ምን አገባችሁ? እኔ ላውራ አላውራ ስልኬ ሌላ ሰው ይናገርበት ምን አገባችሁ? ስለ እኔ ቲክቶክ ማናችሁ ያገባችኋል? ስለ ወንድሞቼስ ምን አገባችሁ? ወንድሞቼ እኮ ሞቶ ሞቶ ይበልጧችኋል። አይደለም እንኳን በቁም ኖሮ ስለ ወንድም የምታውቂው ነገር አለ? ማታ አንዷ የተናገርሽው ወንድምሽ ብለሽ የተናገርሽው ያንን ቃል ከአንቺ ከሴት አፍ ይወጣል? ወንድም የለሽም አንቺ ባለጌ። እኔ ሂጄ ስተኛ አየሽኝ? ምን ሳደርግ አየሽኝ? እኔ ባለሁበት እግዚአብሔርን ራሴን አስከብሬ ከአረቦቹ ጋር ተከባብረን ያለውን እንኳን አይደለም እንደዚህ ተሰድቤ ራሴን አስከብሬ የወጣሁበት አላማ ስላለኝ ማለት ነው። የምስቅበት ቦታ ደግሞ እስቃለሁ። ቁም ነገር ላይ ደግሞ ቁም ነገርም አለኝ። እዚህ ጋር እንደማወራ ወይ እንደምስቅ እንዳልመስልሽ። ወረ የራሳችሁ ስራ እየነገራችሁ ነው። የራሳችሁ የምታወሩት እየነገራችሁ ነው። የራሳችሁ ከሆነ ቀጥሉበት። እኔ ግን እንደዛ አይነት ማንነት የለኝም። እግዚአብሔር ይመስገን እንደዛ አይነት ማንነት ያለኝም አይደለሁም። ስነ ስርዓት ካለው ቤተሰብ የተፈጠርኩኝ ነው። እናት አባትም አልሰድብም። የሰው ወንድምም ሰድቤም አላውቅም። ለሰው ልጅ ክብር አለኝ። ለእናት አባት ክብር አለኝ። እናቴም አባቴም ስለምወድ ክብር አለኝ። እና እዚህ ጋር የመጣችሁ እኔ ጋር አፋችሁ ባትከፍቱ ደስ ይለኛል። ቤታችን ደግሞ አትበጥብጡት። በጠብጡት ደግሞ የተዘጋጃችሁ አላችሁ። ወዳጅ መስላችሁ ጠላት። በቃ በመሀል የገባችሁ ቤት አትበጥብጡ። እኛ አንፈልግም። ፍቅራችን ደግሞ አትረብሹን። ሰላም አትከልክሉን። ምን አረግናችሁ? እኛ እዚህ ላይ ቁጭ ብለን የምንጫወተው የምንዝናናው ለምን ቤቱ እንዲበጠበጥ ትፈልጋላችሁ? ምን ስላረግናችሁ? እኛ አንደርስባችሁም፣ አንሄድባችሁም። እኛ ቤታችን ላይ ያለ ነው። በመሀል የመጣችሁ እንዲህ ነው እንዲህ ነው የምትሉት ምንድን ነው? ምን እናርጋችሁ? እና ስለዚህ ነው የምናገረው። አመሰግናለሁ። ለማንኛውም ልቦና ይስጣችሁ አላላችሁም? ልባችሁ ይውለቅ። ጌታ ልባችሁ ይውለቅ። እንደዚህ አይነት ሰው ልብ ይስጥህ አይባልም። እንደዚህ አይነት ቅሌታም ሰው ልብ ይስጥህ አይባልም። ልባችሁ ይውለቅ። ለእያንዳንድሽ ደግሞ ትሰምኛለሽ፣ ይገባሻል። Block ብታደርጊም ትገባል ይሰማሻል። ለምን እዚህ ላይ block አልተደረግሽም? አንቺ
አይገባቸውም እነዚህ ደደቦች።
እኔ እኮ ሰው ፍጡር ናችሁም ለማለት እንግዲህ ሰው ነው። ከብትና በግ በእጁ እንደ ሰው እንደዛ አያደርግም እኮ መቼም ሰው ፍጡር የሆነ ነው እንደዛ ስድብ የሚወጣው። በግ እኮ ማለት እኮ በግ እኮ ጥሩ ነው እኮ። በግ እኮ እንደ በግ ኑሪ ተብዬ ብላ እኮ መዝሙር አውጥታለች እኮ። በግ ማለት እኮ ዋህን ደግ ማለት ነው። እና እናንተ ከምን ወይ አህያ አትባሉ ከምን እንቁጠራችሁ? ከዶሮ ወይ ከምን ይቆጠራሉ? እነዚህ እኔ አላውቅም። ፍየልም ቁም ነገር አለው። ቅጠልም ቢበላም ኃይለኛም ቢሆን ስጋው ይጣፍጣል። ስጋው ይጣፍጣል። እነዚህ ምንድን ናቸው? እግዚአብሔርን
አንቺ
ኧረ በስመ አብ። ይቅርታ ግን እዚህ ጋር ብዙ ቤተሰብ ያዳምጠኛል። ከዚህ በላይ እናገር ነበረ፣ ግን ያው አለ አይደል ቢቀር ይሻላል። እኔ ቤተሰቦች አትንኩብኝ፣ እግዚአብሔርን እኔ እንደፈለጋችሁ ንገሩኝ፣ ግን ቤተሰቦችን አትስደቡብኝ። እኔ ለወንድሞቼ ለአባቴ ትልቅ ክብር አለኝ። እናቴም በህይወት ባትኖርም ደግሞ እናቴ ማንንም እንዲነካት አልፈልግም። ማንንም የሰው እናት ማነካም፣ እናቴም ደግሞ እንድትነካብኝ አልፈልግም። አባቴም እንደዛ አትንኩብኝ። ቤተሰቦች እየመጣችሁ አትስደቡ፣ ወንድሞቼም አትስደቡብኝ፣ አታውቋቸውም። በቃ ሚዲያ ላይ ብታውቁ ማንነታችሁ የምታውቁት ነገር የለም። እዚህ ጋር የመጣችሁ እኔ ጋር አትጥፉ። ተናጀ እንዳይመስላችሁ። ያው በጊዜው ቅድም ግን ያው ተናጀ ሊሆን ይችላል፣ ግን አሁን ንቄያቸዋለሁ። እግዚአብሔር እንደ ዛሬ ፍቱትና ኑና ብትናገሩኝ ምንም አይመስለኝም። እግዚአብሔርን እየሳቅኩ ነው የምመልስላችሁ። ምንም ለምን ከኔ ያነሳችሁ ስለሆናችሁ ማለት ነው። ከኔ ያነሳችሁ ስለሆነ ለእናንተ ምንም ቃልም ንግግርም የለኝም። ብቻ እኔ
መጀመሪያ ራሱ ማለት ነው ማዘንሽ ራሱ ማለት ነው አይገባቸውም ለእንደዚህ አይነት ሰዎች።
አዎ ማለት እኔ አሁን መናገር የምፈልገው ስድቡ ይቀጥሉ፣ ግን ቤታችን አትበጥብጡብን።
በቃ ቤታችን ልትበጠብጡ ከሆነ ብላችሁ የተዘጋጃችሁ
ተነስተውብሻል። እግዚአብሔር ይገስጥልሽ። የምሬን ነው የምልሽ፣ ፈጣሪ ይገስጥልሽ።
አዎ ቤቱን አትበጥብጡት። በቃ እረፉ። እኛ ቤቱ ለመዝናናት ነው። እኔ ካሮጊቴ ጋር እውላለሁ። ደቂቃ ባለኝ ሰዓት የገባውን በቤቴ ዘነላለሁ። በቃ እየመጣችሁ አትበጥብጡን። ሌላ ነገር ምንም አላችሁም አላችሁ።
ሲጀመር እንደዚህ ያነሰው ቦታም አትስጩ። ምክንያቱም እሱ ያነሰ ስለሆነ ማነሱን ነው እያሳየሽ ያለው። መቼስ መተለቁን አይደለም ሲሳደብ እያሳየሽ ያለው። ለዛ አንቺም ከሱ እኩል አትሁኚ።
ሀይሚዬ ጌታን በጣም ያስጠላል።
እየሄድክ በይው መንገድ ከፍቼ ላለው እየሄድክ እየሄድክ ለፈን እያልሽ አይመጣውም።
ኧረ ቲጂ ሀይሚዬ በጣም ነው የሚደብረው እኮ አንዳንዴ ያላሰብሽው ነገር ሲመጣ በማንም የሆነ በማጠቅ
ችግር የለውም ታያቸው።
ከበሬ አንጎል ጋር ምን ብላችሁ ታወራላችሁ? እነዚህ እኮ በሬ አንጎሎች ናቸው።
አፋቸውን በከፈቱ ቁጥር የእነሱን ዝቅተኝነት ነው የሚታየው። ሌላ ምንም አዲስ ነገር የለም።
ወይኔ ደግሞ ሀይሚዬ ይቅርታ አድርጉልኝና ጌታን ማንንም አባቴ እንዲነካብኝ አልፈልግም።
የኔ እናት።
እኔ ለአባቴ እዚህ ጋር ህይወቴን አጠፋለታለሁ። የምወደው አባቴ ነው። አባቴ ወንድም እህት የሌለው ብቸኛ አባቴ ነው ያለው።
አሁን ይኸውልሽ በነገራችን ላይ ሚሚ
አባቴ እንዲነካብኝ ሰው አልፈልግም።
አባትሽን ሰደበች ማለት እኮ ይሄ ነካችሁ ማን ነው እንደዚህ ሳታውቀው ብትሰድበው ለእሷ ላጭ መሆን እኮ ነው። አባት ስለሌላት ሊሆን ይችላል የምትሳደበው። ለዛ ብዙም አትደነቂላት። አባት ያለው ሰው እኮ አባትን አይሰድብም። አባት ኖሮት ያሳደገው ሰው አባትን አይሰድብም። በነገራችን ላይ እሷ ድድብናዋ ነው የሚያሰድባት።
ሀይሚ ቆንጆ ሌላ ሰው እኮ አይደለም መጥቶ የሚሰድብሽ፣ ሌላ ሰው መጥቶ አይደለም የሚሰድብሽ፣ የሚያውቋት ናቸው። ማንም አይደለም።
እሱማ የሚያውቅ ሰው ነው የማያውቅ ሰው ላይ የሚያውቅሽ ሰው እኮ ነው።
የሚያውቋት ስም ቀይረው ነው የሚመጡት። ስም ቀይረው ነው የሚመጡት።
አዎ።
የተለያየ ቲክቶክ እየከፈቱ አይደል እንደ አፋቸው የሚከፍቱት የሚታወቅ ሰው ነው። ይሄኔ እዚህ ጋር ገብቶ የሚጎለቱ ይሆናሉ እኮ በምን ይታወቃል?
ማንነትሽን የሚያውቅ ነው። ሌላ ምንም ጥላት ከሩቅ አይመጣም። ግን እወቂበት ሚሚዬ።
ትንሽ በጣም እኔ እግዚአብሔር ነው የምላቸው የእውነት ስነግራቸው እኔ በአባቴን አልደራደርም። እኔ የፈለገ ነገር ይበሉኝ፣ ግን አባቴ ማንንም እንዲነካ እናቴም እንደዛ።
አዎ ግን ሚሚ በነገራችን ላይ እንትን ጥያቄ አለኝ። ጠዋት አንቺ እኔ እንደዚህ ሳልፍ ሰምቼሽ ነበረ። በጣም ተናደሽ እያለቀሽ እንደውም ገዝታ አልከፍትም ብዬ ነበር ምናምን ስትይ ነበር። በዚህ ጉዳይ ነው እንዴ?
ዛሬ እኮ 3 ሰዓት ከምናምን ነው የከፈትኩት። ለዛም ኖብሴ ሲቆጡ ነው የከፈትኩት። ልከፍተው አልነበረም። በጣም አዝኜ ነበር። ጌታን ከጠዋት ጀምሬ በጣም እሪ ብዬ ቤቴ ዘግቼው
ለምን መሰለሽ? ይኸውልሽ እኔ እኮ በግ ያልኩሽ ለዚህ ነው። የዋህነትሽ እኮ ነው የሚያስለቅስሽ። ይሄን እኮ ነው የምልሽ።
እነሱ ቤተሰብሽ በማይሆን ነገር ሲነካብሽ
ለምን አያውቋቸውም እኮ አይነኳቸውም እኮ በጣት ይሳደቡ።
ጥሩ አባት አለኝ። ሁሉም ጥሩ አባት አለው እኮ ግን እውነት እንግዳ ይዤ ብገባ አባቴ በስነ ስርዓት እንደ ሕፃን ልጅ ጎንበስ ብሎ የሚያሳጥብ አባት ነው ያለኝ እና አባቴ
ያኑርልሽ መድኃኒዓለም። ግን በቃ ለሰዎች ብለሽ ውስጥሽን አትጉጂ።
በስመ አብ ለእኔ እንደፈለጉ ያርጉኝ፣ ግን አባቴን እንዲነኩብኝ አልፈልግም። እውነት ማንም
እንትንሽን እኮ ነው የሚፈልጉት፣ ስስ ጎንሽን።
አሁን በነገራችን ላይ ስስ ጎንሽን እየተናገርሽ ነው። ስስ ጎንሽንም አትናገሪ። የሚጎዱሽን ነገር እኮ እየነገርሻቸው ነው።
አይ ዛሬ ነገ ቢደግሙት እንደ ዛሬ አይሆንላቸውም። ዛሬ የመጀመሪያም ስለሆነ አንደኛ ነገር ደግሞ እናቴም ያረፈችበት ቀንም ስለነበር አንድ ላይ ነው ተደራርቦ እናቴም የሰደቧ ስለነበረ ያንን አንድ ላይ ሆኖብኝ የተጋጨብኝ። ዛሬ ግን እንደዛ አልሆንላቸውም፣ አላደርገውም ማለት በቃ እናቴ የሚሰድቧት እነሱ አይደለም እግዚአብሔር ወደዛ
Block ማድረጋችም እንዴ block አይደረግም።
Block ያደርጉኛል እኮ መልሼ እንኳን record ያደረኩት አይሄድላቸውም። አይገርምሽም? ይሰድቡኝና block ነው የሚያደርጉት።
አስተግፊሩላህ አልዓዚም። ምን አይነት ሰይጣን ናቸው?
እንኳን የተናገርኩትን አይሄድላቸውም።
ኧረ ተውኝ ባትነኩኝ ምን
እና
እና ምን ምንም ይበሉ አይክፋሽ።
ቤቴ ደግሞ አትበጥብጡብኝ። ቤቴን አትበጥብጡ።
father ሽን አያውቁትም፣
ቤቴን ከሁሉም ነገር ደግሞ ቤቴን አትበጥብጡ። ጌታ ወሬ አታመላልሱ፣ ቤት አትበጥብጡ። እኔ ቤቴ ማንም እንዲበጠብጠው አልፈልግም። ተውኝ ልዝናናበት። እኔ TikTok እኮ ከፍሎኝ አይደለም እኮ እዚህ ጋር የምንቀመጠው፣ ግን ጭንቅላታችን ከነሱ ጋር ተቃጥሎ የዋለ
ሲሆን ይኸውልሽ ሲሆን ማለት ነው ወሬ እንደዚህ በሚመጣ ሰዓት የአንድ ቤት የአንድ guest ልጆች ማለት ነው በውስጥ የምንገናኝነን እንደዚህ ተብሏል፣ ይሄ ቢሆን ይሄ ነው ተብሎ ማለት ነው በውስጥ የሚያልቅ ነገር ነበረ። ግን አደባባይ ወጣ፣ ትርምስምሱ ትርምስምሱ አሁን ይህንን ለማስተካከል ብዙ ነገር አለው። እግዚአብሔር ነው የምልሽ፣ እየባሰ ነው የሚሄደው።
ትክክል ነሽ።
እውነቴን ነው የምላችሁ።
አይ ቲጂ ይስተካከል ከተባለ ምንም የባሰ ነገር አይመጣም። በትንሽ ነገር ይስተካከል። ራሳችን ነገር ካላበዛ ነው ራሳችን ነገር ስናበዛው ነው ወደዛ እንትን የሚለው እንጂ ራሳችን ካስተካከል ነው ትልቅም ነገር እናስተካክላለን። እንኳን አይደለም የቀላል ነገር አዎ ይሄ የሚሰድቡትን እኮ ተዋቸው።
ማጨረስ ነበረብን።
የሚሰድቡት እኛ ሊለዩ ነው፣ እነሱ ተዋቸው። ግን እኛ አብረን
በነገራችን ላይ ትናንትናም ተናግሬያለሁ። ለምን አልተጠየቅንም ተደውሎ ብዬ ተናግሬያለሁ። ምክንያቱም guest ላይ ወጥቶ ምንም ነገር መናፈስ የሌለበት ነገር ነው መጥቶ እዚህ ጋር ተብኳክቶ ተብኳክቶ የደረሰው ማለት ነው።
አንዳንዴ እኛ ስንናደድ የምናወጣውን ከቃላችንን የምናወጣውን ማስተዋል አለብን። ማስተዋል እስካለብን ድረስ አስተውለን ነው መናገር ያለብን እንጂ
ትክክል ነው።
እንደመጣልን ከተናገርን ከባድ ነው፣ በጣም ከባድ ነው እንደመጣልን ከተናገርን።
ትክክል።
እና ብዙ ያልፋል፣ ማልፍ ነገር የለም። ለማንኛውም
ለሁሉም ነገር ግን እግዚአብሔር ልቦና ይስጠን።
ሰላም ማርታ፣ ደህና ነሽ?
ግን ጥሩ አይደለም።
ማን ነው የወረደ? አይሚ ቲጂ ይኸውልሽ፣ እናት የሚነካ ጠዋት በጣም እንትን
ቲጂ ለምን ወረደች?
እኔ እንጃ።
ኔቷ መሰለኝ ይዟት ሄድ።
እኔ ራሱ እያወዛወዘኝ ነው። ለምን እንደሆነ ታውቃላችሁ? አንዳንድ ጊዜ የሚያስከፋና የሚያስለቅስ ነገር አለ።
ገደል ላይ ቆመች።
ማርያምን ነው የምላችሁ።
በሄደዛ
ወይኔ ጉዴ!
እኔ በእንትን አላለቅስም፣ ግን እናቷ እየተነካች ነው።
ወብሲ እንዳታለቅሽ፣ ልታለቅሽ አይደለም፣ እንዳታለቅሽ፣ የኔ እናት እንዳታለቅሽ። ጠዋት እኔ ያው እናንተ መረበሽኳችሁ፣ አታልቅሽ። እኔም ማለት አንደኛው ነገር ቀኑ ስለሆነ ነው እንደዛ ሲሰድቧት ያለቀስኩኝ እንጂ እኮ እናቴ እኮ ሄዳለች። ሰደባትም አልሰደባትም ምንም አይመጣላትም እኮ ለእናቴ።
ቤት እያለቀሰች አይሻ እያለቀሰች ነበር። አልከፍትም ቤት ብሞት አልከፍትም አላደርግም ብላ እዚህ ጋር በስንት መከራ ነው አልቅሰን እንትን ያለ። ምክንያቱም ብዙ ችግሮች አሉ። እኛ ደግሞ እዚህ ጋር ስንባላ ጥሩ አይመጣም። በቃ ምክንያቱም ምንድነው ሰው ይሳሳታል፣ ምን ሁሉንም ነገር ይደረጋል። ይሁን ግን ደግሞ እንደዚህ እኔ አልችልም። ለምን እናቴ እንዴት እንዳሳደገችኝ አውቃለሁ፣ አባቴም እንዴት እንደሚያሳድገኝ አውቃለሁ። ግን ደግሞ እናቷ አባቷ በህይወቷ አለ፣ የሚሚ አባት በህይወቱ አለ። በጣም የተከበረ አባት ነው፣ እኔ በማውቃቸው በኩል ማለት ነው። ግን ደግሞ እናቷ ስትነካባት እኔ በጣም ነው የተሰማኝ። ስለዚህ አንቺም እናትሽም ትወጃታለሽ ሚሚ፣ አንቺም እናት የሚወደ ሰው እንደዛ ነው። እኔ ብዙ መዋት አልችልም። ስለዚህ ደግሞ ና
ዜድ ወብሲ አታልቅሽ፣ አታልቅሽ፣ የኔ እናት አታልቅሽ።
ቲጂ የት ሄዳ ነው? Share አድርጊላት ሰሚራ።
ቦታም የላችሁም እኮ እዚህ ጋር አለች።
እና
እዚህ ጋር ግን ቦታ የለም።
አሁን እኮ ኦፍሲት አንቺ እዚህ ጋር ማልቀስ ሳይሆን
ይኸውላችሁ
አሚና ነው።
ማጽናናት ነው እንጂ ያለብሽ ማልቀስ አይደለም።
ከእንትኗ ላይ ማለት ነው ከቲክታክ ላይ ምንም ነገር እንዳታይ ብዬ ከቲክታክ ላይ ሁሉንም እያጠፋው ነበር። እመቤቴ በምታውቀው
አስገቡኝ እያለች ነው።
ይኸው በሰላም
እማያወራለ ፋፊ እያወራኝ ነው።
ፋፊ አታወራም ወይ? ፋፊ
እኔ እወርድለታለሁ። ድምቀት
ቆይ ልውረድ፣ ቆይ ልውረድ፣ ምንም እያወርዴ ልውረድ ለራሴ።
ተቀመጪ፣ ተቀመጪ።
ቆይ ልውረድ።
እኔ ልንገራችሁ ግልጹ ማለት ነው። እዚህ ጋር ምንም እንዳታይ ብዬ እኔ ምንም ቲክቶክ ላይ
የሚወርድ ያለ ልውረድ።
ምን ወርዳለሁ?
የሚደረገው record ምንም እንዳታይ ብዬ እመቤቴ ነው የማውቀው። ይሄው በሰላም ወደ እናቴ አስገባኝ እንዳታይ ምንም ነገር እንዳሰማ ብዬ ለምን እንደዛ ይሰማታል ብዬ እኔ እያጠፋው ነው የምሄደው። እያጠፋው record ሲደረግ ምን ተደረገ? ያንን ተመሳሳይ record ሲሰማ በጣም ነው የተሰማኝ። ለምን እናት ያላችሁ እና ደግሞ እዚህ ጋር እንደዚህ
ቆይ ቲጂዬ እንትና አሚናት ልወርድልሽ ነው።
ሚሚ ማነው? አሚና ውረጅ አንዴ።
እኔ ልወርድ ነው።
ወርድ ማለት እኮ ነው።
ደህና ቆዩ፣ ደህና ደሩ፣ ደህና ሰንብቱ።
ደህና ደሪ አሚናትዬ፣ እኛም እንወድሻል።
የኔ ደህና ደሪልኝ። ባትወርጂ ደስ ይለኝ ነበር።
አይ ችግር የለም።
እኔ በቃ አባቷ ምንም ችግር የለውም፣ ምንም ችግር የለውም። አባቷ ላይ ምንም ችግር የለውም። ግን ደግሞ እናቷ በህይወት አይለችም። እንደዚህ ስትባል እኔ አያስችለኝም። ለምን ብዙ ነገር የሚያናድድ ብዙ ነገር አለ። የሰው ተናዶ ይሆናል። በስነ ስርዓት እንኳን እኛ ባንረዳዳው ነገር እዚህ ደግሞ
እዚህ ጋር እኮ ማለት ነው አሁን እዚህ ጋር ማለት ነው
የሞተ ሰው አምጥቶ እየዘቀዘቁ እኮ ነው። የሞተ ሰው አምጥቶ እንኳን ይዘቀዝቃሉ እኮ ወላሂ።
በቃ ስለዚህ አንቺ ደግሞ ጠንካራ ሆነሽ ነው እሷን ማጠንከር።
ስለዚህ እኮ
አንቺም ስታለቅሺ እሷ እየባሰች ነው የምትሄደው።
እንጂ ጥሩ አይደለም።
ማለት እኮ ይኸውልሽ የማናደርገው በውስጥ እመቤቴን በውስጥ ማለት ነው። እኔ ወገቤን የተሰበረበት እየደበኩ delete እያደረኩ እየደበኩ ሁሉንም ነገር delete እያደረኩ አሁን እዚህ ጋር ምንም ሳለ እኔ
No አሁን እኮ እንደዚህ ከማለቱ ይልቅ።